ትውልደ ዲሜጥሮስ፣ የዲሜጥሮስን ትውልድ ይናገረዋል። የዲሜጥሮስ ትውልድ እንደምንድን ነው ቢሉ ደማስቆ፣ አርማስቆ የሚባሉ ሁለት ወንድማማቾች ነበሩ። እነዚህም አብረው በአንድ ሰፈር ሲኖሩ ልዕልተ ወይንና ዲሜጥሮስ የሚባል ልጆች ነበሯቸው። የልዕልተ ወይን አባት አስቀድሞ ታመመ። ሊሞት ሲል ይችን ልጄን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይ እንዳታሳልፏት፣ ለአሕዛብ እንዳትሰጧት ብሎ ተናዞ ሞተ። እናት አባቶቿ ሙተዋልና ከአጎቷ ቤት ከዲሜጥሮስ ጋር አብራ አደገች። 15 ዓመት ሲመላት አባቷ ሲሞት ልጄን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለአሕዛብ እንዳትሰጧት ብሎናል። እንደምን እናድርግ ብለው ተመካክረው ለእሷ የሚሆን ባል ቢፈልጉ ምዕመናን ያነሱበት አሕዛብ የበዙበት ዘመን ነበረና ለእርሷ የሚሆን ባል ታጣ። በዚህ ምክንያት ሕንፃ ሃይማኖት፣ የሃይማኖት ሕንፃ ሃይማኖቷን አስትተን ለአሕዛብ ከምናጋባት ዝምድናው ቀርቶ ወንድሟን ብታገባ ይሻላል ብለው ለዲሜጥሮስ አጋብተውታል። ሰርጉ ከተፈጸመ በኋላ ወደ ጫጉላ ቤት ገብተው ሥርዓተ መርዓዊ ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ተመለሱ። እርሷም አንተ ወንድሜ ይህን ነገር ያደረግከው ነገሩን ሽተኸው ተዘምዶውን ንቀኸው አቃልኸው ነውን? አለችው። እኔስ ነገሩን ሽቸው ተዘምዶውን ንቄው አቃልየው አይደለም፣ እናት አባቶቼ ግድ ቢሉኝ የእናት አባትን ቃል አለመጠበቅ የእግዚአብሔርን ቃል አለመጠበቅ የእግዚአብሔርን ትእዛዝ ማፍረስ ነውና ማፍረስ ይሆንብኛል ብዬ እሺ ብዬ አድርጌዋለሁ እንጂ አላት። እንዳውም በዚያውስ ላይ አንቺ ከፈቀድሽ በወንድምነትና በእህትነት ግብር ተቀምጠን ስራውን አንተውም አላት። በዚህ ተስማምተው በአንድ ቤት ኑረዋል። በአንድ ቤት ኑረዋል። በዚህም 48 ዓመት ከአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን በሴትነትና በወንድነት ግብር ሳይተዋወቁ ኖረዋል። እነርሱም ከብቃት ደርሰዋል። ከብቃታቸውም የተነሳ መልአኩ ቅዱስ ሚካኤል በአምሳለ ንስር መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አጎናጽፏቸው አድሮ ሲነጋ በመስኮት ወጥቶ ሲሄድ ይታይ ነበረ። ይህም ዲሜጥሮስ መስተገብረ ምድር ገበሬ ነበረ። ዲኮ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር ነበር። ከዕለታት አንድ ቀን የወደቀውን የዘመመውን ለማቅናት የወደቀውን ለማንሳት ወደ ተክል ቦታው ገብቶ ሲያይ ያለ ጊዜው ያፈራ ሶስት የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሱ ወስጄ አቡነ ዘበሰማያት አስደግሜ በረከት ተቀብዬበት ነው የምመጣ ብሎ በሕሊናው አሰበ። ወዲያውኑ ወስዶ ለእሷ ሰጣት። እርሷም ይህ ስለኛ አይገባንም፣ ከሊቀ ጳጳሱ ውሰድና አቡነ ዘበሰማያት አስደግመህ በረከት ተቀብለህበትና ብላ በንጹሕ ሙዳይ አድርጋ ሰጥተዋለች። የሁለቱ ፈቃድ የሁለቱ ሐሳብ በፈቃድ እግዚአብሔር አንድ ሆኖ ተገኝቷል። በዚያ ዘመን የነበረው ሊቀ ጳጳስ ዩልያኖስ ይባል ነበረ። ይህም ከማርቆስ ወንበር 16ኛ ነበር። እርሱም አርጅቶ ነበረ። ምዕመናኑን ሰብስቦ ልጆች፣ እኔ አረጀሁ፣ ደከምኩ፣ አልሆነልኝም። ከዚህ በኋላ በሊቀ ጵጵስና የሚያገለግላችሁ ሰው ምረጡ አላቸው። አባታችን እኛማ ምኑን ከምን እናደርገዋለን? አንተው ግብር ገብተህ ሱባኤ ይዘህ ቀኖና ሱባኤ ይዘህ ከእግዚአብሔር ጠይቀህ ንገረን እንጂ አሉት። በሉ ታዲያስ እስከዚህ ቀን ድረስ እናንተም ጸልዩ እኔም እጸልያለሁ ብሎ ግብር ገባ። ሱባኤ ያዘ። ሱባኤው ሲፈጸም ምዕመናኑን ሰብስቦ ልጆች አገኛችሁን አላቸው። አባታችን እረኛ ሳላገኘንም አሉት። እርሱም እኔ አግኝቻለሁ። ከኔ ቀጥሎ ሊቀ ጳጳስ የሚሆነው እናንተን የሚያስተዳድረው ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ የሚመጣ ነው እያለ ሲናገር ዲሜጥሮስ ከበር ቁሞ አባታችንን አናግሩልኝ አለ። ግባ በሉት አሉ። ያን ጊዜ ገብቶ ወይኑን ሰጥቶ አቡነ ዘበሰማያት አስደግሞ በረከት ተቀብሎ ሲመለስ፣ ልጆቼ ከኔ ቀጥሎ ሊቀ ጵጵስና የሚሾመው ይህ ሰው ነው። እምቢ ይናገር በከንፈሬ ይቀመጥ በወንበሬ፣ እምቢ ይላችኋል፣ ግድ ብላችሁ ሹሙት ብሎ ነግሯቸዋል። ሊቀ ጳጳሱም አልሰነበቱም፣ በሦስተኛው ቀን አረፉ። እሳቸውን በክብር ቀብረው ሲመለሱ ዲሜጥሮስን አባታችን የሰጠን አንተን ነውና ተሾምልን አሉት። ድንግሉ ንጹሑ በሚቀመጥበት እኔ ሕጋዊው በዚያውም ላይ ያልተማርኩ ገበሬ ነኝ፣ እንደምን ሆኖ ይሆንልኛል? ኧረ አይሆንም፣ አልሾምም አላቸው። አባታችን የሰጠን አንተን ነውና አይቀርም ብለው ወአኀዝዎ በኩርህ ይላል፣ በግድ ይዘው ሊቀ ጵጵስና ሹመውታል። ሊቀ ጵጵስና ሹመውታል። እርሱም ከብቃት ደርሶ ነበረና ምዕመናኑ ሥጋ ወደሙ ለመቀበል ሲቀርቡ ኃጢአታቸው ተገልጦ እየታየው አንተ ቆይ ንስሐ ግባ፣ አንተ በቅተሃል ተቀበል ይላቸው ጀመር። እነርሱም ከመልካም ሚስቱ ጋር እየኖረ በማይገባው በንጹሕ ወንበር መቀመጡ አነሰውና ደግሞ አንተ ቁረብ፣ አንተ ቆይ ይለን ጀመር እያሉ በሐሜት ተጎዱ። በሐሜት የሚጎዱ ሆነዋል። እንዲህ እያደረገ ሲኖር መልአኩ መጥቶ ኦ ዲሜጥሮስ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ክብረከ ዘሀሎ ምስሌከ ወማእከለ ብእሲትከ ከመ ኢይትሐጐሉ ሕዝብ። ዲሜጥሮስ ራስህን ማዳን አትውደድ፣ ሕዝቡ በአንተ ምክንያት በኃጢአት ሊጠፉ ነው፣ አንተን በማማት እየተጎዱ ነውና በአንተና በሚስትህ ያለውን ክብር ግለጥላቸው አለው። ወዲያውኑ እርሱም